ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከወደ ትግራይ እጅግ አስደንጋጭ የሆኑ መረጃዎች እየወጡ ነው። አሁን በትግራይ ያለው ሁኔታ የትግራይ ሕዝብ ህወሓትን እንዲበላ የሚያደርግ ነው። የህወሓት አመራሮች ራሳቸው ከባድ ስጋት ውስጥ ገብተዋል። የድል ስካሩ ዘመን አብቅቶ አሁን ሐቁን መጋፈጥ ግድ ሆኗል። ይህንን አስደንጋጭ መረጃ ይዞ የወጣው ጋዜጠኛ እውነታው ይህንን ይመስላል በማለት ሐቁን ቁልጭ አድርጎ አንድ በአንድ አስቀምጦታል። የትግራይ ጉዳይ ከራሱ ከህወሓት ቁጥጥር ውጪ እየሆነ ነው። የትግራይና የቀሪው ኢትዮጵያን ግንኙነት መቋረጥ ትግራይን የመከራ ቋት አድርጓታል። ሰሞኑን በዚያው በትግራይ ሆኖ ለመሆኑ አሁን ትግራይ ያለችበት ሁኔታ ምን ይመስላል የሚለውን መረጃ ለዶቼ ቬለ መረጃውን ያቀበለው ጋዜጠኛ መሬት ላይ ያለውን ሀቅ ቁልጭ አድርጎ አስቀምጦታል። አሁን ትግራይ ታሸንፋለች ወይንም ትግራይ ትስዕር የሚለው ፉከራ እንደ ፊኛ ተንፍሷል። ሀቁን መጋፈጥም ግድ እያለ መጥቷል። የምግብ፣ የነዳጅ፣ የደሞዝ፣ የኤሌክትሪክ፣ የትራንስፖርት ጉዳይ ቁልጭ ተደርጎ በዚህ ዘገባ ላይ ተቀምጧል። ይህንን ዘገባ ለተመለከተ ሰው በእርግጥም ሩቅ በማይባል ጊዜ ውስጥ ህወሓትና የትግራይ ህዝብ ጎራ ለይተው እንደሚፋለሙ አስረግጦ ያስረዳል። አሁን ጉዳዩ ህወሓትን የመጥላትና የመውደድ ጉዳይ ሳይሆን የመኖርና ያለመኖር ብሎም እንደ ትውልድ የመቀጠልና ያለመቀጠል ጉዳይ ሆኗል። ነገሩ ወይ ህወሓትን ወይ መኖርን ሆኗል። አሁን ለትግራይ ህዝብ የቀረበው ምርጫ ይህ ብቻ መስሎ ይታያል። ይህንን ምርጫ ያቀረበው ደግሞ የኢትዮጵያ መንግስት ሳይሆን ኢኮኖሚው በራሱ ነው። የዶቼ ቬለ ዘገባ በሰጠው መረጃ መሰረት የትግራይ ኢኮኖሚ ሙሉ በሙሉ ከጨዋታ ውጪ በመሆኑ አደጋው የከፋ ሆኗል። ዘገባው ከዚህ ባለፈም አንድ በዚያው በትግራይ የሚገኙ የኢኮኖሚ ተመራማሪንም በማናገር ያለውን ፈተና ቁልጭ አድርጎ አሳይቷል። የኢኮኖሚ ተመራማሪው ዶክተር ተስፋዬ ገብረ ኪዳን የሚባሉ ሲሆኑ ተመራማሪው እንደሚሉት ከሆነ የትግራይ ኢኮኖሚ ሙሉ በሙሉ በሚባል ደረጃ ወድቋል ከሚል ድምዳሜ ላይ ደርሰዋል። ለዚህ ደግሞ ተመራማሪው እንደሚሉት ከሆነ በተለይ የመገበያያ ገንዘብና የነዳጅ እጥረት ከፍተኛውን ሚና ይወስዳሉ። ዶክተር ተስፋዬ በትግራይ ውስጥ ያለ ባንክ ሙሉ በሙሉ በመዘጋቱ ገንዘብ ስለሌለ ያለ ገንዘብ ደግሞ ምንም አይነት ኢኮኖሚ ሊታሰብ አይችልም ሲሉ ሸቀጥንም ከአምራች ወደ ተጠቃሚ የሚያገናኘው ትራንስፖርት ነው። ትራንስፖርት ደግሞ ነዳጅ ስለሌለ በጣም ውድ ሆኗል። ከዚህም ከዚያም ነዳጅ ቢያገኝም ራሱ የድሮን ጥቃት ስላለ በትግራይ ውስጥ ያለውን እንቅስቃሴ በጣም በአሉታዊ መንገድ ተጽዕኖ አሳድሯል ብለዋል። ያለ እነዚህ ሁለት ወሳኝ ነገሮች ኢኮኖሚ ሊታሰብ አይችልም ማለት ነው በማለት ማስረዳታቸውን የዶቼ ቬለ ዘገባ አመላክቷል። በአሁኑ ሰዓት በትግራይ የሕክምና አገልግሎትን ከሚሰጡ አካላት ውጪ በቅጥር ደረጃ ደሞዝ የተቀበሉ በስራ ላይ ያሉ ሰዎች እጅግ ውስን ናቸው። ፋብሪካዎች፣ ትምህርት ቤቶች፣ አገልግሎት መስጫ ተቋማት በአጠቃላይ ስራ አቁመዋል። በክልሉ ባለፈው ዓመት ነሐሴ ወር ብቻ 102,000 ሰራተኞች የነበራቸው 11,000 ማምረቻዎች ስራ ማቆማቸው ይኸው መረጃ ያትታል። በዚሁ መረጃ መሰረት ከ9800 በላይ ተማሪዎች የነበሯቸው 9 የውጭ ባለወረቶች ስራ ያቆሙ መሆኑም ታውቋል። ምክንያቶቹ ደግሞ ጦርነት፣ እሱንም ተከትሎ የኤሌክትሪክ፣ የባንክ፣ የኢንተርኔትና የስልክ ግንኙነት አለመኖር፣ የባለሀብቶቹን ክልሉን ጥሎ መውጣትና የመሳሰሉት ናቸው። ይህ ብቻ ሳይሆን ትግራይ ከቀሪው የኢትዮጵያ ክፍልም ሆነ ከዓለም ጋር የተቆራረጠች ክፍል መሆኗ በራሱ ሌላኛው ፈተና ተደርጎ ተጠቅሷል። እንደ ዘገባው ከሆነ ከዚህ ጋር በተያያዘም ከሌሎች ክልሎች ጋር የነበረ የንግድ ልውውጥ መስተጓጎል ከ130 ሺህ በላይ የተመዘገቡ አነስተኛና መካከለኛ ቢዝነሶችም ሙሉ በሙሉ ከጨዋታ ውጪ አድርጓል። የኢኮኖሚ ተመራማሪው ዶክተር ጸጋይ እንደሚሉት ከሆነ በተለይ የማምረቻና የአገልግሎት ዘርፎች ምንም አይነት እንቅስቃሴ የላቸውም። የኢትዮጵያ መንግስት በከፍተኛ ብድር ከገነባቸው የኢንዱስትሪ ፓርኮች አንዱ የሆነውና በመቀሌ ከተማ የሚገኘው ግዙፉ ኢንዱስትሪ ፓርክ ሙሉ በሙሉ ስራ አቁሟል ብለዋል። በቅድመ ጦርነቱ ወቅት መቀሌን በመሳሰሉ ከተሞች ጥሩ የሆነ መነቃቃት አሳይቶ የነበረው የመካከለኛ ማምረቻዎች እንቅስቃሴ ባለበት የቆመ መሆኑንም እንደዚሁም ትላልቆቹም ትናንሾችም ከውጭ በሚገባው ጥሬ ዕቃ ላይ ጥገኛ ስለሆኑና ይህም ስለሌለ ምንም አይነት ምርት እያመረቱ እንዳልሆነ የኢኮኖሚ ባለሙያው አብራርተዋል። የአገልግሎት ዘርፉን የተመለከትን እንደሆነ ቱሪዝም ሙሉ በሙሉ በሚባል ደረጃ የለም። ምግብ ቤቶች ብርም በአግባቡ እየሰሩ አይደለም። ስለዚህ የማምረቻ ዘርፍና የአገልግሎት ዘርፍ ሙሉ በሙሉ የለም ማለት ይቻላል ሲሉ ዶክተር ጸጋይ ለዶይቼ ቬለ ዘጋቢ አስረድተዋል። እንደ ዘገባው ከሆነ አሁን በትግራይ ያለው ከባድ ኢኮኖሚያዊ ፈተና በግብርናውና በገበሬው ጭምር የሚገለጽ ነው። ገበሬው በቻለው አቅም ማዳበሪያ በለመደ መሬት ያለ ማዳበሪያ ለማምረት ጥረት እያደረገ ነው። ሆኖም ምርቱ አነስተኛ ነው። ያም ሆኖ ከብቱንም ሆነ ጥቂት ምርቱን ወደ ገበያ ይዞ ለመውጣት ጥረት ያደርጋል። ሆኖም እነዚህ ጋርም አንድ ወሳኝ ችግር አለ። ችግሩ ደግሞ የ cash ችግር ነው። በትግራይ ባንኮች ባለመስራታቸው ከፍተኛ የሆነ የ cash ችግር አለ። እናም ገዢና ሻጭ በምን አይነት cash ይገበያያሉ የሚለው ጉዳይ ራሱ ሌላ ፈተና መሆኑን ዘገባው ጨምሮ ያመላክታል። በዚህም ጦርነቱ በትግራይ ክልል በተወሰነባቸው የመጀመሪያ ወራት ከፍተኛ ተጽዕኖ የደረሰበት የእርሻው ዘርፍ በተወሰነ መንገድ በተለይ በአነስተኛ ገበሬዎች ቢያመርትም ከዳፋው እንዳልተረፈ ዶክተር ጸጋይ ይናገራሉ። ገበሬዎች በአሁኑ ሰዓት እያመረቱ ነው ብዬ አስባለሁ። ሆኖም ግን ገበያ የለም። ገበያ የሌለበት ምክንያት ገንዘብ የለም፣ ትራንስፖርት የለም። ስለዚህ የተወሰነ ምርትም ቢሆን ወደ ተጠቃሚው አይሄድም። የሚሄደው በጣም ውድ በሆነ መንገድ ነው ሲሉ አሁን በትግራይ ያለውን ሀቅ ኢኮኖሚስቱ አስረድተዋል። ባለሙያው ቀጠል አድርገውም ትግራይ ጥሩ የሆነ የታክስ አስተዳደር የነበረው ክልል ነው። በተጨማሪ እሴት ታክሱም ጥሩ የሆነ አስተዋጽኦ የሚያደርግ የነበረ ክልል ነው ካሉ በኋላ ያ ሁሉ ቀርቷል ሲሉ አስረድተዋል። ኤክስፖርት ከወርቅና ከኢንዱስትሪ ፓርኮች ይገኝ የነበረው የውጭ ምንዛሬ አሁን ቀርቷል። እንደነ አልመዳ የመሳሰሉ ትልልቅ ፋብሪካዎች ብዙ ሰው ይቀጥሩ ነበር። ሰው ከስራ ውጭ ሆኗል። ስለዚህ የትግራይ ኢኮኖሚ ከፍተኛ የሆነ ውድቀት ደርሶበታል። ውጤቱም ትግራይ ውስጥ ከፍተኛ የሆነ ዋጋ አስከትሏል። ይህ ብቻ ሳይሆን ከፍተኛ የሆነ የአቅርቦት እጥረት አለ በማለትም አክለው አብራርተዋል። እንደ ዘገባው ከሆነ ወደ ትግራይ የሚያመሩ መንገዶች ከመዘጋጋታቸው በፊት ከ350 እስከ 400 ብር ይሸጥ የነበረው ከውጭ የሚገባ ባለ 5 ሊትር ዘይት በአሁኑ ወቅት ላይ ወደ 2000 ብር አሻቅቧል። የዶይቼ ቬለ ዘጋቢ ሚሊዮን ኃይለስላሴ እንደዘገበው ከሆነ በመቀሌ ገበያ በፋብሪካ የተዘጋጀ 1 ኪሎ ጨውና 1 ኩንታል ሲሚንቶ እኩል 180 ብር ይሸጣሉ። በገበያው 120 ብር ይሸጥ የነበረው 1 ኪሎ በርበሬ አሁን ዋጋው ከ900 እስከ 1000 ብር ደርሷል። የ1 ኪሎ ስኳር ዋጋ ከ25 ብር ወደ 160 ብር ከፍ ሲል ከውጭ የሚገቡ ጭማቂዎች፣ ሳሙናና የጽዳት መገልገያዎች፣ የመዋቢያ ግብዓቶችና የአልኮል መጠጦች በገበያው አለመኖራቸውን ሚሊዮን ኃይለስላሴ ዘግቧል። በግ፣ ፍየልና ለእርድ የሚሆን የቀንድ ከብቶች ዋጋ በአንጻሩ በገበያው ላይ ቅናሽ አሳይቷል ብሏል። በሚሊዮን ዘገባ መሰረት ገበሬው አማራጩ ገንዘብ ማግኛ መንገድ ስለሌለው የቤት እንስሳቱን ወደ ከተማ በመውሰድ በርካሽ ዋጋ ለመሸጥም ተገዷል። ከትግራይ ሕዝብ 40% ከፍተኛ የምግብ እጥረት እንደተጋረጠበት የዓለም የምግብ መርሃ ግብር WFP ባለፈው ሳምንት ይፋ ባደረገው ሪፖርቱ ላይ አስታውቋል። የግብረ ሰናይ ድርጅት ስራቸውን ለመከወን የነዳጅና የአቅርቦት እጥረት ፈተና ሆኖብናል በሚሉት ወቅትም ይፋ የሆነው ሪፖርት እንደሚለው ከሆነ 4.6 ሚሊዮን ሰዎች ወይንም ከትግራይ ሕዝብ 83% የምግብ እጥረት ገጥሞታል። 2 ሚሊዮን የሚሆኑት ደግሞ የከፋ ምግብ እጥረት አለባቸው። አሁን ህወሓት ነገሮች ከቁጥጥር ውጪ ወጥተውበታል። ይህም በመሆኑ ብቸኛው ማምለጫ መንገዱ አድርጎ የወሰደው አሁን ድርድር በሚባለው መስመር ብቻ ማምለጥ ሆኖ ይታያል። ለዚህም በአሁኑ ሰዓት በውጭ ያሉ የህወሓት ሰዎች በሩጫ ላይ ናቸው። የቀድሞ የህወሓቱ አመራር አቶ ስዬ አብርሃ ህወሓትና መንግስት ወደ ድርድር እንዲገቡ በቻሉት መጠን ሩጫ ላይ መሆናቸው ታውቋል። ስዬ በአሁኑ ሰዓት በሚዲያ ብዙ ከማይታወቁ ነገር ግን በሀብትም በዲፕሎማሲም ከፍተኛ አቅም ካላቸው ከህወሓት ዲያስፖራዎች ጋር ህወሓትን ለማሳተፍ ከአሜሪካ ናይሮቢ የገባ መሆኑንም ታውቋል። ስዬ አብርሃ ለምን የትግራይ ተደራዳሪ መሆን አስፈለገ የሚለው ጉዳይ በተመለከተ አንድ እውነታ ግልጽ ሆኗል። ምክንያቱ ደግሞ የኢትዮጵያ መንግስትና አሁን በትግራይ ካለው የህወሓት ከፍተኛ አመራሮች መካከል ተገናኝተው ሊነጋገሩ የሚችሉበት ሁኔታ ስለሌለ ነው። ከነጌታቸው ረዳና ደብረጽዮን ገብረ ሚካኤል ጋር ለውይይት ወይንም ለድርድር ለመቀመጥ ድርድር ከሚካሄድበት ቦታ ጋር የተያያዙ ናቸው። አንደኛው የድርድር ቦታ ነጌታቸው አዲስ አበባን ጨምሮ በመንግስት ይዞታ ስር ወዳለው የኢትዮጵያ አካባቢዎች መሄድና መደራደር ነው። ይህ ከሆነ ደግሞ እነጌታቸውም ሆነ ደብረጽዮን ደህንነት ዋስትና የሚሰጠው ማን ነው የሚለው ጥያቄ ይነሳል። እዚህ ጋር አንድ ወሳኝ ጥያቄ አለ። ህወሓት እንደ ድርጅት አሸባሪ በሚል በኢትዮጵያ ፓርላማ በኩል ተፈርጇል። ይህ ብቻ ሳይሆን ደብረ ጽዮንም ቢሆኑ በግለሰብ ደረጃ በመንግስት በኩል በሌሉበት ክስ ተመስርቶባቸው ክሱ እየተካሄደ ነው የሚገኘው። እናም እነዚህ ሁኔታዎች ሲታዩ በእርግጥም ነጌታቸው በማናቸውም ሂሳብ ከትግራይ ውጭ በመንግስት ይዞታ ስር ወዳሉ የኢትዮጵያ ክፍሎች በመሄድ የሚደራደሩበት እድል ዜሮ ሆኖ ነው የሚታየው። እናም አሁን አይቀሬው ሀቅ እየፈጠጠ መጥቷል። ከወራት በፊት ሰበር የድል ዜና አለን ጠብቁን ሲሉ የነበሩት የህወሓት ሚዲያዎች አሁን ለቅሶ ላይ ናቸው። የትግራይ ፈተና ውስጥ መግባት ህወሓትንና የትግራይን ህዝብ ባዶ ቤት አፋጧል። ነገሩ ያለ ውጤት ከቀጠለ የትግራይ ህዝብ ህወሓትን መብላቱ አይቀሬ ነው። ለዚህ ነው ህወሓት በአሁኑ ሰዓት የድርድር ያለህ እያለ ያለው። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።